ሀሳብ ነው ሜዳው።
ቤቶች ፈረሱ እንጂ መንገድ ተሰራ፣ ድልድይ ተገነባ በጭራሽ አይወጣው። የነዳጅ ዋጋ ጨመረ እንጂ ለምን ጨመረ፣ ጭማሪው ምን ትርጉም አለው ብሎ አይጠይቅም። የኤሌክትሪክ ዋጋ መጨመሩን እንጂ እስከ ዛሬ ለምን ሳይጨምር እንደቆየ፣ የውሃ ዋጋ እንደጨመረ እንጂ በመጨመሩ አገር ምን እንደምትጠቀም፣ መጨመሩን የሚያስገድዱ ወይ ደግሞ እንዲጨመር የሚያደርጉ የሚያስገድዱ ምክንያቶች ምን እንደሆኑ፣ ዋጋው ባይስተካከል ሊመጣ ስለሚችለው ጉዳት ወዘተ ለማወቅ ለመመርመር ደንታ የለውም። መዶሻ ስለሆነ ማለት ነው። የመዶሻው ስራ አንድ ጠፍጣፋ ነገር ላይ አነጣጥሮ አናት አናቱን ማለት ብቻ ነው። የጎደለውን እንጂ የሞላውን ለማየት አልታደለም። የሞላውን ማየት አይችልም። እንግዲህ ያለው መሳሪያ መዶሻ ብቻ ነው። የሚፈልገውም አንድ ነገር ብቻ ነው፣ ምስማር፣ ያችኑ መውገር፣ እሷኑ መቀጥቀጥ። ስለዚህ በውጭው ዓለም እንግዲህ ትውልዱ በዘመንና በባህሪ ተከፋፍሎ Generation X፣ Millennials ወይም Boomers እንደሚባለው ሁሉ ኢትዮጵያም ውስጥ በዚህ በእኛ ዘመን ባለመዶሻው ትውልድ የተፈጠረ ይመስለኛል። እኛ ጋም ይሄን generation የሚከፍሉበትን መደብ ስናይ እኛ ጋር ደግሞ ባለመዶሻው ትውልድ ላይ የደረስን ይመስለኛል። ትምህርት ቤት ሄዶ ምንም ሳይማር የተመለሰ ባለመዶሻ፣ ስንት አይነት ስራ እያለ ስልክ እየጎረጎረ ውሎ ስልክ እየጎረጎረ የሚያድር፣ በቴክኖሎጂ ዘመን ለቴክኖሎጂ ባዳ ባይተዋር የሆነ፣ ከቴክኖሎጂ ጋር ጸብ የገጠመ፣ የጭቃ ዳቦ ሲጋግር እየዋለ ለምን ስንዴ ዳቦ አልሆነም ብሎ የሚያማርር፣ ብርድ ልብስ ውስጥ ተሸፋፍኖ ተኝቶ ለውጥ ይመጣል ብሎ የሚጠብቅ፣ ለውጡ የት አለ እያለ የሚጠይቅ፣ በፈተና ወድቆ የወደቅኩት ብሔሬ እንዲህ ስለሆነ ነው ወይም መንግስት ነው የጣለኝ እያለ የክስ ስምዓት የሚደረድር፣ ዲጂታል ግብይት ወይም banking ያው 666 ነው የሰይጣን ስራ ነው ብሎ ሊከፍል ግን ወይም ደግሞ ሊቀበል ባንክ ቤት ተሰልፎ መዋልን እንደ ኩራት እንደ ጀብድ የሚያይ ወዘተ ወዘተ ነው ባለመዶሻው የዚህ ዘመኑ ትውልድ። ባለፉት ጥቂት ዓመታት በኢትዮጵያ political economy ውስጥ እንዲህ አይነት ባለመዶሻው ትውልድ ተፈጥሮ በፊት አውራሪዎቹ እየተመራ ምስማር ሲፈልግ ይውላል፣ ሚስማር ሲለቅም ያድራል፣ ቅዠት ሲጋግር ይኖራል። ለባለመዶሻው ትውልድ ያለኝ አንድ መልእክት ነው። አንዲት አፍሪካዊ ተረት ልምዘዝ። አንበሳ ለመሆን የሚመኝ ድመት በቅድሚያ አይጥን መመገብ ማቆም አለበት። ወንድሜ፣ ሌሎች ወንድሞቼም አንበሳን ያላችሁ አንበሳ ለመሆን የምትመኙ ድመቶች ናችሁ። አይደለንም ካላችሁ ደግሞ አይጥ መመገባችሁን ማቆም አለባችሁ። አንዳንድ ድመቶች የሚለውንም ተረት ማስታወስ እንችላለን። እዚህ ጋር ሌላ ጊዜ እናቆየው። አንዳንድ ድመቶች አሉ ሁሉም ነገር አይጥ የሚመስላቸው፣ መንግስት የሚያክለውን ነገር አይጥ የሚመስላቸው፣ ሁሉ ነገር መዋጨር፣ መንከስ፣ መብላት የሚችሉ የሚመስላቸው። ግን እናንተ የያዛችሁት ወጥመድ ለእናንተ የማይበቃም የአይጥ ወጥመድ ነውና እንኳን ትልቁን ሊያጠምድ ብለን እንላለን።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።